ይህ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ የሚተላለፍላችሁ የስድስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ ጸጋዬ አጋጨው። የትምህርቱ አቅራቢ ኤርሚያስ ወሌ።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ? እንኳን ለአዲሱ ዓመት የትምህርት ዘመን በሰላም አደረሳችሁ። ተማሪዎች፣ ትምህርት በመዘጋቱ ምክንያት ለረጅም ጊዜ እረፍት ላይ ነበራችሁ። ለመሆኑ እረፍቱን እንዴት አሳለፋችሁ? እስኪ የእረፍት ጊዜያችሁን በምን ሁኔታ እንዳሳለፋችሁ ተራ በተራ እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ ተራ በተራ ይቀበሏል። መምህር፣ ተማሪዎች የእረፍት ጊዜያችሁን ምን እየሰራችሁ እንዳሳለፋችሁ ለመምህራችሁ ተናገራችሁ? መልካም። ቤተሰብ በማገዝ፣ የተለያዩ ቦታዎችን በመጎብኘት፣ ዘመድ በመጠየቅ፣ ፊልምና ቲያትር በማየት፣ የማጠናከሪያ ትምህርት በመማርና ሌሎች ተግባራትን እየሰራችሁ እንዳሳለፋችሁ ከተናገራችሁ በጣም ጥሩ። ተማሪዎች፣ በስድስተኛ ክፍል የትምህርት በሬዲዮ ዝግጅታችን በአንደኛው መንፈቅ ዓመት ቆይታችን 15 ዝግጅቶች ይኖሩናል። ታዲያ በእነዚህ ዝግጅቶች ጥሩ ዕውቀት የምናገኝባቸው ስለሆነ የትምህርት በሬዲዮ የምትጽፉበት ማስታወሻ ማዘጋጀትና ማስታወሻ መያዝ ይኖርባችኋል። ተማሪዎች፣ በዛሬው የመጀመሪያ ትምህርት በሬዲዮ ዝግጅታችን የቃላት አውዳዊ ፍች፣ የቃላት አውዳዊ ፍች በሚል ርዕስ ይሆናል። ለመሆኑ የቃላት አውዳዊ ፍች ማለት ምን ማለት ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ መልሳችሁን ንገሯቸው። እባክዎ መምህር የተማሪዎቹን መልስ አመሰግናለሁ መምህር። ተማሪዎች እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ተናገራችሁ። በጣም ጥሩ ጎበዞች። አውዳዊ ፍች ማለት አንድ ቃል እንደገባበት አውድና አረፍተ ነገር የሚኖረው ፍች ወይም ትርጉም ነው። የአንድ ቃል ትርጉም እንደገባበት አረፍተ ነገር አውድና ትርጉም የተለየ ይሆናል። አውዳዊ ፍች ለቃላት የምንሰጠው ትርጉም ነው። ትርጉም የምንሰጠው ደግሞ ቃሉ የተገኘበትን አውድ በመመልከት ይሆናል። አውድ ስንል የጽሑፍ ጠቅላላ ሐሳብ ማለታችን ነው። ጽሑፉ ስለ ስራ፣ ስለ ሐዘን፣ ስለ ደስታ፣ ስለ ትምህርት ወይም ስለ ማንኛውም ጉዳይ ሊሆን ይችላል። በጽሑፍ ውስጥ ያሉትን ቃላት ፍች ለመረዳት የምንሞክረው እንደ ጽሑፍ ጠቅላላ ሐሳብ ውስጥ አውድ ይሆናል ማለት ነው። ለምሳሌ ደረሰ የሚለውን ቃል ብንመለከት ኃይሌ አጭር ልቦለድ ደረሰ እና ልጁ በሰዓቱ ደረሰ የሚሉትን ሁለት አረፍተ ነገሮች ማየት እንችላለን። ደረሰ የሚለው ቃል በመጀመሪያው አረፍተ ነገር ውስጥ ጻፈ የሚል ፍች ሲኖረው፣ በሁለተኛው አረፍተ ነገር ደግሞ መጣ ወይም በጊዜ ደረሰ የሚለውን ፍች ይሰጣል። ተማሪዎች፣ እስካሁን ደግሞ የስድስተኛ ክፍል ተማሪ የሆኑት ተማሪ አሊ፣ ተማሪ ሰብለና ተማሪ ሀጎስ ከመምህራቸው ጋር የሚያደርጉትን ቃለ ምልልስ እንከታተል። ተማሪዎች ቃለ ምልልሱን በጥሞና ተከታተሉ። እባክዎ መምህር በጥሞና እንዲከታተሉ ያድርጓቸው። አመሰግናለሁ።
ናችሁ? ደህና ናችሁ?
ደህና ነን። እንዴት ነሽ ሰብለ?
ደህና ነኝ። ዛሬ ስለ ቃላት አውዳዊ ፍቺ እናጠናለን ብለን ነበር አይደል?
አዎ ትክክል ነሽ። እኔ ግን ስለ ቃላት አውዳዊ ፍቺ በደንብ አልገባኝም።
ኧረ እኔም ግልጽ አልሆነልኝም።
እኔም ብዙ አልገባኝም። ለምን የአማርኛ መምህራችን አንጠይቃቸውም?
ትክክል ብለሻል። እንደውም እኮ ያልገባችሁን በማንኛውም ጊዜ ጠይቁኝ ብለዋል።
ጊዜ አንፍጅ፣ እውነትህን ነው። እንሂድ አሉ መምህር።
እንዴ እናንተ ናችሁ እንዴ? እንዴት ናችሁ? ደህና ናችሁ?
ደህና ነን መምህር።
መምህር፣ ስለ ቃላት አውዳዊ ፍቺ በደንብ ስላልገባን እንዲያስረዱን ነበር የመጣነው።
በጣም ጥሩ። እንዲያውም ስራ ጨርሼ አረፍ ባልኩበት ሰዓት ነው የመጣችሁት።
ለመሆኑ የቃላት አውዳዊ ፍቺ ማለት ምን ማለት ነው መምህር?
በጣም ጥሩ ጥያቄ ነው ሀጎስ። ለሁላችሁም ስለሆነ መልስ የምሰጠው በደንብ ተከታተሉኝ።
እሺ መምህር።
የቃላት አውዳዊ ፍቺ ወይም ትርጉም ማለት ቃላት እንደገቡበት አረፍተ ነገር ወይም ጽሑፍ የሚሰጡት ፍች ወይም ትርጉም ነው።
አንድ ቃል ለብቻው ሆኖ ከሚኖረው ፍቺ ባለፈ በአረፍተ ነገር ውስጥ ሲገኝ የተለያየ ፍቺ ሊሰጠን ይችላል። ያ ፍቺ አውዳዊ ፍቺ ወይም ትርጉም ይባላል።
የቃላትን አውዳዊ ፍቺ እንዴት ማወቅ እንችላለን?
ጥያቄዎቻችሁ በጣም ጥሩ ናቸው። ሰብለ፣ ያንቺም ጥያቄ በጣም ጥሩ ነው። የቃላትን አውዳዊ ፍቺ ለማወቅ በመጀመሪያ ቃሉ የሚገኝበትን አረፍተ ነገር ወይም አንቀጽ መረዳት አለብን። በአረፍተ ነገሩ የተላለፈው መልእክት አጠቃላይ ሐሳቡ ከገባን አረፍተ ነገሩ ስለምን እያወራ እንደሆነ እናውቃለን ማለት ነው። በተጨማሪም ሐሳቡ የያዛቸውን የቃላት አውዳዊ ፍቺ በቀላሉ እንረዳለን ማለት ነው። ግልጽ ሆነላችሁ?
አዎ፣ ግልጽ ነው መምህር።
እስኪ የበለጠ ግልጽ እንዲሆንላችሁ አንድ አንቀጽ ላንብብላችሁ። ማዳመጥ ጠቀሜታው ብዙ ነው። አንዳንድ ሰዎች ሲናገሩ እድል ሳይሰጡ እኩል ያወራሉ። በመሆኑም የተነገረውን ጉዳይ ሳያዳምጡ ስለሚቀሩ የተባለውን ጉዳይ ሲጠየቁ ለመመለስ ይቸገራሉ። ሌሎች ጥሩ አድማጭ የሆኑ ሰዎች ደግሞ ሌሎች ሲናገሩ በጽሞና ስለሚያዳምጡ ጉዳዩን በደንብ ይገነዘቡታል። ጥሩ አድማጭ መሆን የሌሎችን ሐሳብ በትክክል ለመረዳትና ሐሳባቸውን በማክበር ከመጥቀሙም በላይ ጥሩ የማድመጥ ልምድን ያጎናጽፋሉ። ጥሩ አድማጭ መሆን ደግሞ ጥሩ ተናጋሪ ለመሆን ያስችላል። አሁን ካነበብኩላችሁ አንቀጽ ውስጥ መረዳት የሚለውን ቃል ብንመለከት በጽሑፉ ውስጥ መገንዘብ የሚል አውዳዊ ፍች ወይም ትርጉም አለው ማለት ነው። ይህ ቃል በሌላ ጽሑፍ ሌላ ትርጉም ይኖረዋል ማለት ነው። አሁን በደንብ የበለጠ ግልጽ ሆነላችሁ?
አዎ መምህር፣ በጣም ግልጽ ሆኖልናል።
በሉ ሌላ ጊዜ ጥያቄ ሲኖራችሁ በማንኛውም ጊዜ ልትጠይቁኝ ትችላላችሁ። ትንሽ ስራ ስላለብኝ ወደ ቢሮ ልሂድ።
በጣም እናመሰግናለን መምህር።
እናመሰግናለን።
ተማሪዎች፣ ውይይቱን በጥሞና አዳመጣችሁ? በጣም ጥሩ። እስኪ አሁን ደግሞ የዕለቱን ትምህርት ዋና ዋና ሐሳቦች ላስታውሳችሁ። የቃላት አውዳዊ ፍቺ ማለት ቃላት እንደሚገቡበት አንቀጽና አረፍተ ነገር የሚሰጡት ትርጉም ማለት እንደሆነ፣ ቃላት እንደየአገባባቸው የተለያየ ትርጉም ያላቸው መሆኑን፣ የቃላትን አውዳዊ ፍቺ ለመረዳት በቅድሚያ የአረፍተ ነገሩን ወይንም የአንቀጹን ጠቅላላ ሐሳብ መረዳት እንደሚገባ ተምራችኋል። አሁን ደግሞ የዕለቱን ትምህርት ከማጠቃለላችን በፊት ጥቂት ጥያቄዎችን ልጠይቃችሁ። ታዲያ እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተራ በተራ ተናገሩ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። 1። የቃላት አውዳዊ ፍቺ ማለት ቃላት በአረፍተ ነገር ውስጥ ከአውድ አንጻር የሚኖረውን ትርጉም የሚያመላክት ነው። ጥያቄ ቁጥር 1፣ የቃላት አውዳዊ ፍቺ ማለት ቃላት በአረፍተ ነገር ውስጥ ከአውድ አንጻር የሚኖረውን ትርጉም የሚያመላክት ነው። ሀ እውነት፣ ለ ሀ። መልሱ ሀ እውነት ነው ብላችሁ መለሳችሁ። በጣም ጥሩ፣ በትክክል መልሳችኋል። ጥያቄ ቁጥር 2፣ የሳባ ወንድም ሲሰራ ንብ ነው። የሳባ ወንድም ሲሰራ ንብ ነው። በዚህ አረፍተ ነገር ውስጥ ንብ የሚለው ቃል አውዳዊ ፍች ምንድን ነው? በዚህ አረፍተ ነገር ውስጥ ንብ የሚለው ቃል አውዳዊ ፍች ምራችሁ ተናገራችሁ። መልካም። ንብ የሚለው ቃል ጎበዝ፣ ታታሪ ብላችሁ ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 3፣ ሁላችንም ቤታችንን በአግባቡ ማስተዳደር አለብን በሚለው አረፍተ ነገር ውስጥ ማስተዳደር የሚለው ቃል አውዳዊ ፍች ምን ማለት ነው? ሁላችንም ቤታችንን በአግባቡ ማስተዳደር አለብን በሚለው አረፍተ ነገር ውስጥ ማስተዳደር የሚለው ቃል አውዳዊ ፍች